የከበረ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የቃል ስፖርት የዜናው ቻናል ቤተሰቦቻችን፣ በመላው ዓለም ሆናችሁ ቃል ስፖርት የዜናው ቻናል ለምትከታተሉ ውድ አድማጮቻችን በሙሉ ከምንም በላይ ዋጋቸው ውድ የሆኑ ሰላም፣ ፍቅር፣ ጤናን ለሁላችሁ አብዝተን አብዝተን ተመኘንላችሁ። ከቃል ስፖርት የዜናው ቻናላችን ደግሞ ከዚህ በማስቀጠል ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን የተመራረጡ ስፖርታዊ መረጃዎችን እናስደምጣችኋለን። እስከ ፕሮግራማችን ፍጻሜ ስትቆዩ like እያረጋችሁ አበረታቱን። 1000 like ያስፈልገናል። ውድ ቤተሰቦቻችን፣ በቆይታችን እንደ ሁልጊዜው ሀገራዊ ጉዳይ ከዛም አፍሪካዊ ጉዳይ ከአህጉራችን ከአውሮፓ ወጣ ብለን ደግሞ ሌሎች ተጨማሪ መረጃዎችን እናጋራችኋለን። በተለይም በአውሮፓ መረጃችን ክለቦቻችሁ ውስጥ የሚጫወቱ ትልልቅ ተጫዋቾች ሀገራቸውን ወክለው እየተፋለሙ እንደሚገኙ ይታወቃል። በአፍሪካም ዋንጫ፣ በኔሽንስ ሊግ እንደዚሁ ደግሞ በላቲን የዓለም ዋንጫ የማጣሪያ መርሃ ግብሮች ላይ ተጫዋቾቻችሁ ከየክለቦቻችሁ ሄደው እየተፋለሙ ነው። ከጉዳት ጋር የተያያዙ መረጃዎችን፣ ቁጥራዊ መረጃዎችን የእናንተ ክለብ ተጫዋቾች ምን አይነት ግልጋሎት ለብሔራዊ ቡድን ሰጡ በሚለው ጉዳይ ላይ እና በተለይም በሳምንቱ መጨረሻ እንግዲህ ፕሪሚየር ሊግ ይመለሳል። ታዲያ ፕሪሚየር ሊግን ጨምሮ የአውሮፓ ታላላቅ ሊጎች ሲመለሱም የትኞቹ ተጫዋቾች ለክለቦቻችሁ ይደርሳሉ? አጠቃላይ የቡድን ዜናዎችን በአውሮፓ ክለቦች እናደርሳችኋለን። በእንግሊዝ ፕሪሚየር ሊግም ታላላቅ ክለቦችን የተመለከቱ እንደ አርሰናል፣ ማንቸስተር ዩናይትድ፣ ሊቨርፑል፣ ቼልሲ፣ ማንቸስተር ሲቲን የመሳሰሉ ክለቦች ዕለታዊ መረጃንም በዚህኛው የስፖርት ክፍለ ጊዜ ለእናንተ ውድ አድማጮቻችን አሰናድተን ይዘንላችሁ መጥተናል። Like እያረጋችሁ አበረታቱን። 1000 like። ሀሳብ አስተያየታችሁን በሀገር ቤት፣ በአፍሪካ አሊያም በአውሮፓ መረጃዎቻችን ላይ ልታጋሩን ትችላላችሁ። አሊያም በፕሮግራማችን ይዘት ሁሉንም ሀሳባችሁን እንመለከታችኋለን በየዕለቱ። ከልብ ነው የምናመሰግነው። ዛሬም እንደ ሁልጊዜው ቀዳሚ የምናደርግላችሁ የሀገር ቤት መረጃችንን ይሆናል። ሰኞ ምሽት ብሔራዊ ቡድናችን ከዴሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር የምድብ ሁለተኛ ጨዋታ እንደሚያደርጉ ይታወቃል። የኢትዮጵያ ብሔራዊ ቡድን ልምምዱን አጠናክሮ ቀጥሏል። ያው በህመም ላይ ያለው አንድ ተጫዋች መሆኑ ዛሬ ተረጋግጧል። አብነት ደምሴ ህመም አጋጥሞታል፣ ተጨማሪ ማለት ነው። በአንጻሩ ወገኔ ገዛኸኝ ወደ ልምምድ ተመልሷል። ለኢትዮጵያ ብሔራዊ ቡድን ጥሩ የሚባለው ዜና እሱ ነው። ቢያንስ ብሔራዊ ቡድኑ ለጨዋታው ሰዓት ድረስ ሌሎችም ተጫዋቾች ለአብነት ያክል አብነት ደምሴም ከህመሙ አገግሞ ለጨዋታው ይደርሳል ተብሎ ነው የሚጠበቀው። የመጀመሪያ ጨዋታችንን በምድቡ ከታንዛኒያ ጋር 0-0 እንደተለያየን ይታወቃልና ከኤምሲ ስቴዲየም ጋር እንግዲህ ልምምዳችንን ቀጥለናል። የአየር ሁኔታውን ለመላመድ ያግዘን ብሔራዊ ቡድኑ ሰኞ ምሽት ጨዋታ ያደርጋል። በምሽትና በሰኞ የማለዳ ስፖርት ክፍለ ጊዜያችን በብሔራዊ ቡድናችን ዙሪያ ተጨማሪ መረጃዎችን አጠናክረን ይዘንላችሁ የምንመለስ ይሆናል። ዛሬም በርከት ያሉ መርሃ ግብሮች በአፍሪካና በአውሮፓ መድረክ ላይ እንደዚሁ ቀጥለው ይካሄዳሉ። በአፍሪካ መድረክ ጋምቢያ ከቱኒዚያ የሚያደርጉት መርሃ ግብር ይጠበቃል። በአውሮፓ ደግሞ የኔሽንስ ሊግ መርሃ ግብሮች ዛሬም ቀጥለው ይካሄዳሉ። ዴንማርክ ከሰርቢያ፣ ክሮሺያ ከፖላንድ፣ ስዊዘርላንድ ከስፔን ጨዋታቸውን ሲያደርጉ ፖርቹጋል ከስኮትላንድ ይጫወታሉ። ከጨዋታው በላይ በርካቶች አሁን እየጠበቁ የሚገኙት 900 ግብ ላይ የሚገኘው ክርስቲያኖ ዛሬስ ስንት ግብ ሊያስቆጥር ይችላል? በእግር ኳስ ሕይወቱ ሪያል ማድሪድ ተጫዋች እያለ ነበር 400ኛ ግቡን ያስቆጠረው ሮናልዶ እና በወቅቱ ከጨዋታው በኋላ ቃለ ምልልስ ሲሰጥ አንድ እንስት ጋዜጠኛ 400 ግብ በህይወት ደርሳል፣ ቀጣይ ስኬት ምን ማድረግ ነው ብላ ጠይቀው ነበር። ተጨማሪ 400 ግቦችን ማስቆጠር ካለ በኋላ 500 ግቦችን አስቆጥሮ 900ኛ ግቡ ላይ ደርሷል። ለማንኛውም ዛሬ ብሔራዊ ቡድኑ ትጫወታለች ፖርቱጋል። ስንት ግብ እየጠበቃችሁ ነው? በሀሳብ መስጫ ሳጥናችን ላይ ምልከታችሁ ልታደርሱን ትችላላችሁ። ትላንትና በአፍሪካ መድረክ ግን ትልልቅ ከሚባሉት ጨዋታዎች አንደኛው የካሜሮን ብሔራዊ ቡድን ድል ያደረገበት ነው። በአፍሪካ ዋንጫ ማጣሪያ መርሃ ግብር የካሜሮን ብሔራዊ ቡድን ናሚቢያ ብሔራዊ ቡድንን በቱርክ ክለብ ቤሺክታሽ አጥቂ ቪንሰንት አቡበከር ብቸኛ ግብ 1-0 በሆነ ውጤት ድል አድርገዋል። ናይጄሪያም ድል ቀንቷታል። የአፍሪካ ዋንጫ ማጣሪያ ጨዋታውን ያደረገችው ናይጄሪያ ቤኒንን 3-0 በሆነ ውጤት ማሸነፍ ችላለች። ለናይጄሪያ ጎሎቹን ያስቆጠሩት ሁለቱን እንግዲህ ሉክማን ማስቆጠር ችሏል። በ42ኛውና በ47ኛው በጭማሪው ደቂቃና 83ኛው ደቂቃ ላይ እንደዚሁም ተቀይሮ የገባው ቪክተር ኦስሜን ተጨማሪ ግብ አስቆጥሯል። በተለይም ቪክተር ኦስሜን በአፍሪካ ዋንጫ ማጣሪያ ትላንትና ተቀይሮ ነው የገባው። 72ኛው ደቂቃ ላይ ተቀይሮ ገብቶ ከ5 ደቂቃ በኋላ እጅግ ማራኪ አክሮባቲክ የሆነች ግብ ከመረብ አሳርፏል።
ኮከብ ሆኗል ቪክተር ኦስማኔ በናይጄሪያ ብሔራዊ ቡድን ውስጥ። ከቀናት በፊት ነበር የጣሊያኑን ናፖሊ ለቆ በውሰት ወደ ቱርኩ ኃያል ክለብ ጋላታሳራይ ያመራው። ኮከቡ ቪክተር ኦስሜን ሀገሩ ናይጄሪያ ታዲያ ድል ስታደርግ ግብ አስቆጠረም። እንዳልኳቸው 5 ደቂቃ ብቻ ነው የፈጀበት። ቪክተር ኦስሜን ለሀገሩ ናይጄሪያ ግብ ማስቆጠሩንም ተከትሎም ከሪሻርዲ ያኪኒ 37 ግቦችና አውዲ ጋባን 23 ግቦች ቀጥሎ በ22 ጎሎች ሶስተኛው የናይጄሪያ ከፍተኛ ግብ አስቆጣሪ ይሆናል። ናይጄሪያ አጥቂ ቪክተር ኦስማኔ የያኮብ 21 ግብ ሪከርዶችንም ሰብሮ ነው ሶስተኛው የናይጄሪያ ብሔራዊ ቡድን ግብ አስቆጣሪ መቻል የሆነው። ይህንንም ያደረገው በ36 ጨዋታዎች ብቻ ነው። ቀጣይ ጨዋታዎችንም ማድረጉ ስለማይቀርም እንግዲህ ይህ ተጫዋች በተለይም 37 ግቦች ተይዞ ከሪሻርድ ያኪኒ ግቦች በላይ ሆኖ የናይጄሪያ ከፍተኛ ግብ አስቆጣሪ መሆን የሚችልበት አቅም እንዳለው ያሳየበትም ነበረ። ለአብነት ያክል የሞሮኮ ብሔራዊ ቡድንም 4-0 በሆነ ውጤት በአፍሪካ ዋንጫ ድል ስታደርግ ሀኪሚ ዚያች ሁለት ግብ፣ ብራሂም ዲያዝ እና አዮብ አልካአቢ አንዳንድ ግቦችን ማስቆጠር ችሏል። በአፍሪካ መድረክ አውሮፓ ውስጥ እየተጫወቱ ከሚገኙ ተጫዋቾች እኚህ በደንብ shine ያደረጉ ናቸው። ትላንትና በኔሽንስ ሊግም የነበሩ በርከት ያሉ መርሃ ግብሮች ነበሩ። በተለይም ሰፊ ግብ የተመለከትንበት የጀርመን ብሔራዊ ቡድን ድል ያደረገበት ነበር። የሃንጋሪ ብሔራዊ ቡድንን 5-0 በሆነ ውጤት ነው ጨዋታው የተጠናቀቀው። የጀርመንን የማሸነፊያ ግቦች ፉልክሩግ፣ ጀማል ሙሲያላ፣ ፍሎሪያን ቨርትስ፣ ፓቭሎቪች እና ካይ ሃቨርትዝ ናቸው ማስቆጠር እየቻሉት። በጣም አስደናቂ ምሽት ነበር ለጀርመን ብሔራዊ ቡድን። ሙሲያላ በትላንትናው ጨዋታ ላይ ሶስት ኳሶችን ለግብ አመቻችቶ አቀብሎ ሃትሪክ ሰርቷል በ assist፣ እንደዚሁም አንድ ግብ አስቆጥሯል። በአጠቃላይ ከጀርመን ብሔራዊ ቡድን አምስቱ ግቦች ውስጥ አራቱ ላይ ጀማል ሙሲያላ ተሳትፎባቸዋል። በጣም አስደናቂ ምሽት ነበረ። ሌላኛው ፍሉከርግ ነው። ይህ የጀርመን ብሔራዊ ቡድን አጥቂ ወሳኝ ተጫዋች ሆኖላቸዋል። ወደ ዌስትሃም ዩናይትድ በዚህ ክረምት እንደተዘዋወረ ይታወቃል። ለጀርመን ብሔራዊ ቡድን በሁለት ጨዋታ 16ኛ ግቡን ነው ማድረግ፣ 16ኛ የግብ ተሳትፎ ነው። 14ቱ ግብ ናቸው፣ ሁለቱ assist። በዓለም ዋንጫ፣ በዩሮ እና አሁን ደግሞ በኔሽንስ ሊግ ለጀርመን ብሔራዊ ቡድን የግብ ተሳትፎን ያደረገ ሲሆን በ2022 የዓለም ዋንጫ ለጀርመን ብዙ የግብ ተሳትፎን ያደረገም ተጫዋች እንደሆነ አይዘነጋም። ፍሉክሮግ እንግዲህ በሰለፍነው season ጀምሮ ከክለቡና ከብሔራዊ ቡድኑ ጋር 56 ጨዋታ ያደረገ ሲሆን 30 የግብ ተሳትፎ ማድረግ ችሏል። በአጠቃላይ በጀርመን ቡንደስሊጋ፣ በአውሮፓ ሻምፒዮንስ ሊግ፣ በጀርመን ሱፐር ካፕ፣ በዩሮ እና በኔሽንስ ሊግ ውድድሮች ላይ ግብ ማስቆጠር የቻለም የአሁኑ የጀርመን ብሔራዊ ቡድን እጅግ በጣም አስደናቂ የዌስትሃም ተጫዋች መሆኑ የሚዘነጋ አይደለም። በጨዋታ ላይ ሶስት assist እና አንድ ግብ ያስቆጠረው ጀማል ሙሲያላን በተመለከተ የሀገሩ ልጅ ኪሚች ሀሳቡን አጋርቷል። ለባላንዶር እጩነት የሚያበቃው ነገር ምን እንደሆነ እኔ ላውቅ አልቻልኩም ብሏል። ምክንያቱም ጀማል ሙሲያላ 30 ውስጥ ስለሌለ ማለት ነው። ግን ምንም የማይካድ ሀቅ የዓለማችን ምርጥ ተጫዋቾችን ስንዘረዝር ጀማል ሙሲያላን በወቅቱ እናገኘዋለን ብሏል። ምንም ጥያቄ የለውም። በጣም አስደናቂ ተጫዋች ነው። በምሽቱ ጨዋታ ሶስት assist ስላደረገ ግብ ስላስቆጠረን ብቻ ሳይሆን በ2023/24 የውድድር ዓመት አስደናቂ ብቃታቸውን ካሳዩ ተጫዋቾች አንደኛው እንደሆነ ምንም ጥያቄ የለውም። ትላንትናም ለዓለም ራሱን በደንብ አሳይቶ 30 እጩ ውስጥ በባላንዶር ዝርዝር ውስጥ አለመግባቱ ስህተት እንደነበረ ያሳየበት ነበረ። ከጨዋታው በኋላ የጀርመን ብሔራዊ ቡድን አሰልጣኝ ዩሊያን ኔግልስማን ሁለቱንም በተለይም ጀማል ሙሲያላም ፍሎሪያን ቨርዝዝም ሁለቱም አንድ ቀን የባላንዶር አሸናፊ መሆን የሚያስችል አቅም ያላቸው ተጫዋቾች ናቸው። ባሳዩት ነገር በሙሉ በጣም ተደስቻለሁኝ ብሏል የጀርመን ብሔራዊ ቡድን አሰልጣኝ ዩሊያን ኔግልስማን። ሌላ ሰፊ ግብ የተመለከትንበት ጨዋታ በኔዘርላንድና በቦስኒያ ሄርዞጎቪና መካከል የነበረው ጨዋታ ነው። ጨዋታውን ኔዘርላንድ 5-2 በሆነ ውጤት አሸንፋለች። ለኔዘርላንድ የማሸነፊያ ግቦችን ጆሽዋ ዚርክዚ፣ ሬንደርስ፣ ጋክፖ፣ ዌት ዌጎረስት እና ዣቪ ሲሞንስ ናቸው ማስቆጠር የቻሉት። በቀጣይ ኔዘርላንድ እና ጀርመን እጅግ በጣም ተጠባቂ ጨዋታቸውን ያደርጋሉ። የትላንቱ የሰፊ ግብ ልዩነት አሸናፊዎች። በጨዋታው ላይ አነጋጋሪ ከነበሩት ጉዳዮች አንደኛው ዌት ዌጎረስት ተቀይሮ ገብቶ ትላንትናም ግብ ማስቆጠሩ ነው። 83ኛው ደቂቃ ላይ ተቀይሮ ገባ። ከ4 ደቂቃ በኋላ ግብ አስቆጠረ። ባለፉት 4 ዓመታት ውስጥ ዌት ዌጎረስት ለሀገሩ ተቀይሮ በገባ ቁጥር ግብ ያስቆጥራልና ስምንተኛ ግቡ ላይ ደርሷል። ተቀይሮ እየገባ ግብ ለሀገሩ ሲያስቆጥር ማለት ነው። ትላንትና ሜምፊስ ዴፓይ በጨዋታው ላይ አልነበረም። ነገር ግን በስቴዲየም ቁጭ ብሎ ጨዋታውን ሲከታተል ነበር። እንደሚታወቀው በነፃ ወኪል የብራዚሉን ክለብ ኮሪንቲያንስን ለመቀላቀል በዝውውር ሂደት ላይ መሆኑን ተከትሎ ነበረ ከብሔራዊ ቡድኑ የተቀነሰው። ትላንትና በስቴዲየም ቁጭ ብሎ ጨዋታን ሲመለከት ነበረ። ትላንትና ታዲያ ጀማል ሙሲያላም እንደዚሁም ደግሞ ኮዲ ጋክፖ ሽልማታቸውን ተቀብለዋል። የአውሮፓ ኔሽንስ ሊግ።
ጀርመንና የኔዘርላንድ ጨዋታ ከመጀመሩ በፊት ሁለቱ ኮከቦች ሽልማታቸውን ተቀብለዋል። ሽልማቱ ያስመለከተው ሁለቱ ኮከቦች በዩሮ 2024 ጀርመን ውድድር ላይ ማለት ነው በሶስት ግቦች ከፍተኛ ግብ አስቆጣሪ ነበሩ። ጀማል ሙሲያላም ኮዲ ጋክፖም ይህንን አስመልክቶ በትላንትናው ዕለት ሽልማታቸውን ተረክበዋል። ክርስቲያኖ ሮናልዶ እና ሉካ ሞድሪች በቀደም ተገናኝተው ነበረ። በተለይም ሮናልዶ 900ኛ ግቡን ባስቆጠረበት ጨዋታ በተቃራኒው ተፋልመው ነበረ። ሮናልዶ ሀሳቡን አጋርቷል። ስለ ቀድሞ የቡድን አጋሩ ትልቅ ሰው ሆኗል፣ ግን አሁንም እየተጫወተ ይገኛል። በጣም አስደናቂ እግር ኳስን መጫወት የሚችል ተጫዋች ነው። አሁንም ኳስ አልጠፋበትም ብሎታል። በተለይም በሪያል ማድሪድ ሳቀው ከነነበረው ብቃቱን የተመለከትኩት አሁንም ይህ ተጫዋች እግር ኳስን ለሚወዱ ተጫዋቾች ሲል እግር ኳስን መቀጠል አለበት ብሏል ሮናልዶ። ሉካ ሞድሪች አሁንም እየተጫወተ ይገኛል ለሪያል ማድሪድም እንደዚሁም ለሀገሩም እየተጫወተ ይገኛልና ሮናልዶ በብዙ መንገድ አወድሶታል። በተለይም አሁንም ድረስ እየተጫወተ በመገኘቱና ከብቃቱ አለመውረዱን አወድሶታል። ሉዊስ ዴላ ፎንቴ ስለ ላሚን ያማል ተደጋጋሚ ጨዋታም ስለመጫወት ተጠይቀው ነበረ። በጣም እድለኛም ተጫዋች ነው። በዚህ ሰዓት ብሔራዊ ቡድኑን ደጋግሞ በመወከሉም እንደገናም ደግሞ ለዚህ የሚያበቃ ብቃት ስላለው ነው ደጋግመን እያጫወት ነው የምንገኘው ብሏል። አንድ ተጫዋች በ September ወር ላይ ለብሔራዊ ቡድኑ 180 ደቂቃዎችን መጫወት የማይችል ሲሆን እኛም ለብሔራዊ ቡድን ጥሪ አናደርግለትም። 18 ዓመት በታች የሆነውን ተጫዋች ላሚን ያማልን ወደ ብሔራዊ ቡድን የጠራ ነው መጫወት ስለሚችል ነው ብለዋል። ሌላኛው የባርሴሎና ተጫዋች ዳኒ ኦልሞ በስፔን ብሔራዊ ቡድን በኩል ጉዳት ማስተናገዱ ይታወቃል። አሁን ግን መረጃዎቹ እየወጡ እንደሚገኙት ከሆነ ጉዳቱ ከባድ አይደለም ተብሏል። ምናልባት ቀጣይ ጨዋታ እንኳን ቢያመልጠው በስፔን ብሔራዊ ቡድን በኩል፣ በባርሴሎና በኩል ግን የሳምንቱ መጨረሻ ላይ የሚደረጉ አምስተኛ ሳምንት የላሊጋ ጨዋታ ላይ የመገኘት እድሉ በጣም ሰፊ ነው ተብሏል። ሌላኛው የእንግሊዝ ብሔራዊ ቡድን ከአየርላንድ ጋር ያደረገችውንም የኔሽንስ ሊግ ጨዋታ 2-0 በሆነ ውጤት ማሸነፍ ችላለች። የእንግሊዝ ብሔራዊ ቡድንን የማሸነፊያ ግቦች የአርሰናሉ ዴክላን ራይስ እና የማንቸስተር ሲቲው ጃክ ግሪሊሽ ናቸው ማስቆጠር የቻሉት። አሰልጣኝ ሊ ካርስሌ ከ54 ዓመት በኋላ የመጀመሪያ ጨዋታቸውን ያሸነፉ የእንግሊዝ ብሔራዊ ቡድን አሰልጣኝ ሆነው በታሪክ ስማቸውን አስመዝግበዋል። ሞርጋን ጊብስ ዋይት ከ27 ዓመት በኋላ ለእንግሊዝ ብሔራዊ ቡድን ተሰልፎ መጫወት የቻለ የመጀመሪያው የኖቲንግሃም ፎረስት ተጫዋች እንደዚሁ መሆን ችሏል። እንግሊዝ ሁለተኛ የኔሽንስ ሊግ ጨዋታውን ቀጣይ ማክሰኞ ከፊንላንድ ጋር የምታደርግ ነው የሚሆነው። በጨዋታው ላይ በጣም አነጋጋሪ ከነበሩት ክስተቶች አንደኛው እንግሊዝና አየርላንድ ጨዋታ ከመጀመሩ በፊት የብሔራዊ ቡድን ዝማሬ ሰዓት ላይ አንድ ደጋፊ ሙሉ የእንግሊዝ ብሔራዊ ቡድን ትጥቅን ለብሶ ከተጫዋቾቹ ጎን ቆሞ ነበርና ለተወሰኑ ደቂቃዎች ሸውዷቸው ነበረ። በኋላም ላይ ግን ተቆጣጣሪዎች ተመልክተውት ይዘውት ወጥተዋል። ለመጫወት ያደረገው ጥረት ግን ትንሽ መነጋገሪያን ግራሞትን የፈጠረ ነበረ ከጨዋታው መጀመር በፊት። ከጨዋታው መጀመር በፊት ሌላ የነበረው ክስተት በተለይም እንግሊዝ ከአየርላንድ ጋር በሚገናኙበት ሰዓት ላይ ማለት ነው፣ ሁለቱ ተጫዋቾች ከዚህ በፊት ማለትም ዴክላን ራይስ እና ጃክ ግሪሊሽ ከእንግሊዝ ብሔራዊ ቡድን ከመወከላቸው በፊት ንብረትነታቸው ለአየርላንድ ነበረ። ዴክላን ራይስ የአየርላንድ ብሔራዊ ቡድን ከወጣት ቡድን ጀምሮ ሲወክል ለዋናው ብሔራዊ ቡድን ሶስት ጨዋታ ተጫውቷል። ጃክ ግሪሊሽ በበኩሉ ለአየርላንድ ከ17 እና ከ21 ዓመት በታች ቡድን ተሰልፎ መጫወት ችሏል። ተጫዋቾቹ ታዲያ ትላንትና እንግሊዝን ወክለው አየርላንድ በተገኙበት ወቅት የአየርላንድ ደጋፊዎች አጸያፊ ጽሁፎችን በመጻፍ ስለ ሁለቱ ተጫዋቾች አሳይተዋል። ጨዋታው ላይ እንግዲህ ሁለቱም ተጫዋቾች ደግሞ ግብ አስቆጥረውባቸው ነበር። ትንሽ ጨዋታው ላይ የነበሩት አነጋጋሪ ጉዳዮች እነኚህ ናቸው። በቼልሲ መረጃ ፕሪሚየር ሊግ መረጃዎቻችንን እንጀምር። ቼልሲ ሁለት የቀጣይ ወር የ October ወር ሁለት ጨዋታዎች ማስተካከያ መደረጉን የእንግሊዝ ፕሪሚየር ሊግ አወዳዳሪ አካል ይፋ አድርጓል። በዚህም መሰረት ቅዳሜ ስታምፎርድ ብሪጅ ላይ ኖቲንግሃም ፎረስትን October 6 ይገጥሙ፣ October 5 ይገጥሙ የነበረው ጨዋታ አንድ ቀን ተጨምሮበት ወደ October 6 እሁድ እንዲደረግ ተደርጓል። ሌላኛው ቅዳሜ በአንፊልድ ሮድ ከሊቨርፑል ጋር ያደርጉት የነበረው ጨዋታ ወደ እሁድ ተዘዋውሯል። October 20 እሁድ እንዲደረግ ተዘዋውሯል ማለት ነው። ይህም የሆነበት ምክንያት ከቼልሲ ጨዋታ መደራረብ ጋር በተያያዘ ለቼልሲ የጨዋታ gap ቀን እንዲኖረው በማሰብ ነው እነኚህ ሁለት ጨዋታዎች ከቅዳሜ ወደ እሁድ እንዲዘዋወር የተደረገው። ሌላኛው ሌቪ ኮልዊል ቼልሲን ወክሎ እንግዲህ ለእንግሊዝ ብሔራዊ ቡድን ጥሪ ከተደረገላቸው ተጫዋቾች አንደኛው ነው። ከ9 ወራት በኋላ ለመጀመሪያ ጊዜ የቼልሲው ተጫዋች በቋሚ 11 ውስጥ መሰለፍ ችሎ ተመለከትነው። ቼልሲ ቤት ያው ሰሞኑን ትልቅ ጦርነት በክለቡ ባለቤቶች መካከል እንደሆነ ይታወቃል። አሁን በቼልሲ በኩል ቅርብ የሆኑ ምንጮች ይዘውት የወጡት አንደኛው መረጃ በተለይም የቼልሲው ሌላኛው ባለሀብት ቶድ ቦሂሊ 2.5 ቢሊዮን ዩሮ በጀት አድርገዋል ተብሏል። ይህም ደግሞ ቼልሲን ለመጠቅለል ሲሆን ካፒታል ግን ይህንን ክለብ ለመሸጥ ወይም ደግሞ አሳልፎ ለመስጠት ፈቃደኛ እንዳልሆኑ ይታወቃል። ነገር ግን በቶድ በኩል 2.5 ቢሊዮን ዩሮ ለቼልሲን ለመጠቅለል በበጀት መልክ ቀርቧል ተብሏል። ቨርጅል ቫንዳይክ፣ ሪያን ግራቨንበርክ እና ኮዲ ጋክፖ ደግሞ በሊቨርፑል በኩል በትላንትናው ዕለት ሀገራቸውን ወክለው ቋሚ 11 ውስጥ ሶስቱም ተጫዋቾች መካተት ችሏል። ሌላኛው ሀገሩን የወከለው የሊቨርፑል ተጫዋች ግብ ጠባቂው ኮኦማኒ ኬለር ነበረ። በትላንትናው ዕለት በእንግሊዝ ብሔራዊ ቡድን ሁለት ግቦችን ቢያስተናግድም ነገር ግን በጨዋታው ላይ ሰባት ጎል የሚሆኑ ኳሶችን አድኗል። በጨዋታውም ላይ 8.5 rating ተሰጥቶታልና ለሊቨርፑል እንዴት ያለ አስደናቂ ሁለተኛም ብቻ ሳይሆን የመጀመሪያም አማራጭ መሆን የሚችል ግብ ጠባቂ መሆኑን የተመለከትንበት ነው። ሌላኛው ኮስታስ ሲሚካስ ግሪክ ከፊንላንድ ባረጉት ጨዋታ ላይ በጨዋታው በኩል assist ያደረገ ሌላኛው የሊቨርፑል ተጫዋች ነው። ዶሚኒክ ሶቦዝላይ ሀገር ትላንትና በጀርመን ብሔራዊ ቡድን 5-0 ብትሸነፍም ቡድኑን በካፒቴንነት እየመራ አስደናቂ እንቅስቃሴን አድርጓል። ከየትኛውም የሀገሩ ልጆች፣ ሃንጋሪ ልጆች ማለት ነው፣ ከፍተኛ rating ተሰጥቶታል። 7.6 rating ያገኘ ተጫዋች መሆን ችሏል። ሪያን ግራቨንበርች በቦስኒያው ጨዋታ ላይ ለሀገሩ ባደረገው እንቅስቃሴ ከለካነው 92% የማቀበል ስኬት ነበረው። የሊቨርፑሉ አማካኝ ሁለት እድሎችን ፈጥሯል። 67% የ dribble ስኬት ነበረው። ሰባት ወደ መጨረሻው ወይም ሶስተኛ የሜዳ ክፍል የተሳኩ ኳሶችን አቀብሏል። የሁለት ደግሞ ረጃጅም ኳሶችን አቀብሎ ሁለቱም ስኬታማ መሆን ችሏል። አንድ ሸርተት ወርዶ አንዱም ተሳክቶለታል። ስምንት ኳሶችን ደግሞ መልሶ መንጠቅ ችሏልና በጣም አስደናቂ ምሽት ነበር ያሳለፈው የሊቨርፑሉ አማካይ ስፍራ ተጫዋች። ሌላኛው ከሊቨርፑል ተጫዋች ጋር በተያያዘ ድንቅ ብቃቱን ያሳየው ትሬንት አሌክሳንደር አርኖልድ ነው። ለእንግሊዝ ብሔራዊ ቡድን ሲፋለም 108 ኳሶችን ነክቷል። እንዳጠቃላይ 81 የተሳኩ ኳሶችን አቀብሏል። 10 ኳስ ወደ ተቃራኒ ሳጥን ውስጥ አቀብሏል። በተለይም የዴክላን ራይስ ግብ ስትገኝ ኳሱን ከራሱ የሜዳ ክፍል ወደ ማጥቃት ቀጠናው እንዲገባ ያደረገው ይኸው ትሬንት አሌክሳንደር አርኖልድ ነበረ። ሁለት እድል ፈጠረ። ሁለት ሸርተቴ ወርዶ ሁለቱም ኳስ መንጠቅ ችሏል። ከአራት የመሬት ላይ ኳሶች ሶስቱን በድል መወጣት ችሏል። ሌላ በጣም አስደናቂ ምሽት ያሳለፈበት ነበረ። ከዛም በተጨማሪ በኮዲ ጋክፖ በኩል አሁንም ለብሔራዊ ቡድኑ ግብ አስቆጣሪነቱን ቀጥሏል። 2022 ላይ ብቻም የዓለም ዋንጫና እንደዚሁም ደግሞ የዓለም ዋንጫ የማጣሪያ ጨዋታ ላይ አስቀድሞ ግብ ያስቆጠረ ተጫዋች ነበረ። በ2023 ኔሽንስ ሊግ ግብ አስቆጥሯል። በ2024 የጀርመን የአውሮፓ ዋንጫ ላይ ለሀገሩ ግብ ያስቆጠረ ተጫዋች ነው ኮዲ ጋክፖ። አሁን ደግሞ በዩኤፋ ኔሽንስ ሊግ ሊቨርፑልን ከወከሉ ተጫዋቾች ውስጥ በብሔራዊ ቡድን ደረጃ ኮዲ ጋክፖ ለብሔራዊ ቡድኑ ግብ ማስቆጠር ችሏል። ከሊቨርፑል ዝውውር ጋር በተያያዘ ራቢዮ ወደ ሊቨርፑል የሚመጣ ከሆነም ከፍተኛ ደሞዝ ተከፋይ መሆን መፈለጉን ተከትሎ ሊቨርፑሎች ብዙም እንቅስቃሴ እያደረጉበት አይደለም ብለዋል። በተለይም የተጫዋቹን ወኪል ካነጋገሩ በኋላ የጠየቀው ሳምንታዊ ደሞዝ የሊቨርፑልን ጣራ ከፍ ያለ ነውና በዚህ ምክንያት ሊቨርፑሎች ዝውውሩ ላይም ብዙም መግፋት አልቻሉም ተብሏል። በማንቸስተር ዩናይትድ በኩል ደግሞ ትላንትና ብሔራዊ ቡድን ከወከሉ ተጫዋቾች ለአብነት ያክል በኔዘርላንድ ብሔራዊ ቡድን ውስጥ ማቲያስ ዴላይት እና ጆሽዋ ዜርኪዝ በቋሚ አሰላለፍ ነበረ ጨዋታቸውን የጀመሩት። ከዛ ጨዋታ ቀደም ብሎ በነበረው የእንግሊዝ ብሔራዊ ቡድን ደግሞ እንደ ኮቢ ማይኑ ያሉ ተጫዋቾች ለ78 ያህል ደቂቃ ከዩናይትድ በኩል ሀገራቸውን ወክለው ተፋልመዋል። ኮቢ ማይኑ በ78 ደቂቃ 92% ኳስ የማቀበል ስኬት፣ 86 ኳሶችን ነክቶ ማለት ነው። ስድስት ኳስ በመጨረሻ የሜዳ ክፍል አቀብሏል። አምስት ኳስ መልሶ ቀምቷል። ሶስት dribble ሙከራዎችን አድርጓል። ሁለቱ የተሳኩ ነበሩ። ሁለት ኳስ ደግሞ intercept አድርጓል። ሌላኛው በጨዋታው ላይ 85 ያህል ደቂቃዎችን የተጫወተው ሃሪ ማጉዌር ነበር። አገሩ እንግዲህ በ clean sheet እንድትወጣ ማድረግ ችሏል። በጣም አስደናቂ ነበረ በጨዋታው ላይም፣ በተለይም ሃሪ ማጉዌር ደግሞ ከፍ ያለን እንቅስቃሴ በጨዋታው ላይ እንደዚሁ ማስመዝገብ የቻለበት ነበረ። ሌላኛው ከማንቸስተር ዩናይትድ ተጫዋቾች ሀገራቸውን የወከለው አንደኛው አንድሬ ኦናና ነው። ትላንትና ሀገሩ ድል ስታደርግ 90ውንም ደቂቃ መጫወት ችሏል። ጎል ሳይቆጠርበት የወጣ ሌላኛው የዩናይትድ ተጫዋች ነው በስኬት ያጠናቀቀ። ሁለት በተለይም ኢላማቸውን የጠበቁ አደገኛ ኳሶችን ሲያድን ተመልክተናል። 30 ኳሶችን ነክቷል። 77% የማቀበል ስኬት አለው። ያው ኦናና በእግሩ የሚጫወት ተጫዋች ስለሆነ ነው ይህ አይነት ቁጥር የተሰራለት በተለይም በእግራቸው የሚጫወቱ ተጫዋቾች ካልሆኑ በስተቀር የማቀበል ስኬት ለግብ ጠባቂም የሚታሰብ አይደለም። ትላንትና ግን አድርጎታል። ሌላ በዩናይትድ በኩል ዩናይትድን ከወከሉ ተጫዋቾች አስደናቂ ምሽት ያሳለፈው ጆሽዋ ዜርኪዚ ነበረ። አንድ ግብ አስቆጥሯል። ሌላኛዋን ደግሞ አንድ ግብ assist ማድረግ ችሏል። ለማንቸስተር ዩናይትድ ከፈረመ በኋላ ሁለተኛ ግቡ ነው ማለት ነው ይሄኛው። አንድ ለዩናይትድ አንድ ደግሞ ለሀገሩ ማስቆጠር ሲችል በጣም አስደናቂ ብቃት አሳይቷል። ለኤሪክ ቴን ሃግም መልእክት የሰጠበት ይመስላል። ለመጀመሪያም ጊዜ ነው ለኔዘርላንድ ብሔራዊ ቡድን በቋሚ አሰላለፍ ውስጥ ጨዋታ የጀመረና በመጀመሪያው የቋሚ አሰላለፍ ጨዋታው ላይ ግብም assist ማድረግ ችሏል። አሁን ኤሪክ ቴን ሃግ በ international break ቢያንስ ቢያንስ ማኑኤል ኡጋርቴ ምርጥ መሆኑን አስመልክቷቸዋል። ጆሽዋ ዜርኪዝም ከሚመች አይነት ጨዋታ ላይ ግብ የሚያስቆጠር assist ማድረግ እንደሚችል ያሳየበት ነበርና ኤሪክ ቴን ሃግ ተጫዋቾቻቸውን በደንብ የሚመለከቱበት ሌላ ጥሩ አጋጣሚ ያገኙ ይመስላል። ሌላኛው በአርሰናል በኩል ሀገራቸውን ከወከሉ ተጫዋቾች አንደኛው ካይ ሃቨርትዝ ነበር። ትላንትና ለጀርመን ብሔራዊ ቡድን ግብ ማስቆጠሩ አይዘነጋም። ካይ ሃቨርትዝ በሁሉም ውድድሮች ባረጋቸው ያለፉት 20 ጨዋታ 18 የግብ ተሳትፎን አድርጓል። ለአርሰናልም ለጀርመን ብሔራዊ ቡድንም 12ቱ ግብ ናቸው፣ ስድስቱ ደግሞ assist የተመዘገቡ ናቸው። ዴክላን ራይስ በትላንትናው ጨዋታ ግብ ካስቆጠረ በኋላ ያው ትውልድ ሀገሩ አየርላንድ መሆኗን ተከትሎ ደስታውን እንዳልገለጸ ይታወቃል። ነገር ግን ዴክላን ራይስ በጨዋታው ላይ ግብ ከማስቆጠርም በላይ የጃክ ግሪሊሽን ግብ assist ያደረገውም እሱ ነበረ። አስደናቂ ምሽት ማሳለፉን ተከትሎ ዴክላን ራይስ በጨዋታው 9 rating ተሰጥቶታል። የጨዋታውም ኮከብ ተጫዋች ሆኖ የጨረሰው እሱ ነበረ። በቁጥራዊ መረጃ ከለካነው ዴክላን ራይስን የአርሰናሉን የአማካይ ስፍራ ተጫዋች 90 ደቂቃዎችን ነው ሀገሩን ትላንት ወክሎ የተጫወተው። 106 የኳስ ንክኪ ነበረው። አንድ ሙከራ፣ አንድ ጎል፣ አንድ assist፣ 93 ኳስ አቀበለ። 95% ስኬታማ ነበሩ። ሶስት ቁልፍ ኳሶችን አቀብሏል። ሁለት dribble ነበረው፣ 100% የተሳኩ ናቸው። አምስት የመሬት ላይ የአንድ ለአንድ ግንኙነቶችን አሸንፈዋል። ሁለት ኳስ ከራሱ ግብ ክልል አርቋል። አንድ ኳስ አቋርጧል። ሶስት tackle ኦችን መውረድ ችሏል። ሌላ በጣም አስደናቂ ምሽት ካሳለፉ የአርሰናል ተጫዋቾች አንደኛው ዴክላን ራይስ ነው። ዴክላን ራይስ ከጨዋታው በኋላ በደንብ ወደ ራሴ እየተመለስኩኝ ይገኛለሁ ብሏል። አሁንም ከዚህ በላይ ለሀገሬም ለክለቤም ማገልገል እፈልጋለሁ የሚለው ዴክላን ራይስ በዚህ መንገድ መቀጠል እፈልጋለሁ፣ አሁን በደንብ ራሴን እያገኘሁት ያለ ይመስላል ብሏል። በእርግጠኝነት በአርሰናልም ቤት አሁን ወሳኝ ከሚባሉ ተጫዋቾች አንደኛው እሱ እንደሆነ ይታወቃል። ምንም እንኳን ይህ ተጫዋች በተለይም በቀጣይ የቶትናም ሆትስፐርሱ የለንደን ደርቢ ጨዋታ ባያት ቀይ ካርድ ምክንያት በብራይተን ኤንድ ሆቭ አልቢዮን እጅግ በጣም አወዛጋቢ የሆነችው ቀይ ካርድ ምክንያት ሀገሩን ክለቡን መወከል እንደማይችል ይታወቃል። አርሰናልን በለንደን ደርቢው ጨዋታ ላይ ምናልባት አሁን በብሔራዊ ቡድን ደረጃ ካሉ ተጫዋቾች ሚኬል ሜሪኖ በጉዳት እንደሌለ ይታወቃል። አርሰናልም አይገኝም። ቶማስ ፓርቴ ነው አሁንም ጉዳት ላይ አይደለም። ለጋና ብሔራዊ ቡድን ሰሞኑን ጨዋታ ሳያደርግ ያለ ጉዳት አጠናቋል። ዴክላን ራይስን ለመተካት ሌላ ጥሩ አማራጭ ሊሆን ይችላሉ ከሚባሉ ተጫዋቾች አንደኛው በተለይም ቶማስ ፓርቴን ወደፊት ጠጋ አድርጎ ጀርጊኒዮን መጠቀም ለማይከል አርቴታ ቡድን ሌላ አማራጭ ሊሆናቸው ይችላል። በእርግጥ አሁን ራሂም ስተርሊንግም ስላላቸው እንደ አማራጭ ሊጠቀሙበት ይችላሉ። ግን ዴክላን ራይስ ወደ ራሴ እየተመለስኩኝ ነው ብሏል። የእንግሊዝ ብሔራዊ ቡድን ጊዜያዊ አሰልጣኝ ሊ ካርስሌ ሜሰን ግሪንውድ ወደ ብሔራዊ ቡድን የመመለስ ፍላጎት እንደሌላቸው ገልጸዋል። ሜሰን ግሪንውድ ድንቅ አቋም ላይ መሆኑን ያውቃለሁ ያሉት አሰልጣኙ፣ ነገር ግን በአሁኑ ሰዓት እሱ ለመጠራት ያሰብነው ተጫዋች አይደለም በማለት ተናግሯል። ሜሰን ግሪንውድ ዜግነቱን በመቀየር የጃማይካ ብሔራዊ ቡድን ለመወከል በሂደት ላይም እንዳለ መዘገቡ አይዘነጋም። የ27 ዓመት ብራዚላዊ ተጫዋች ነው ሮጀርስ ጓይዴስ በጣም አስደናቂ ተጫዋች ነው። አሁን የሚገኘው በእርግጥ የካታሩ ክለብ አልሪያን ነው። ይህ አጥቂ ታዲያ ጆርጅ ጎይዴስ በበርካታ የአውሮፓ ክለብ አይን ውስጥ ገብቷል ነው የተባለው። በ2023/24 የውድድር ዘመን በካታር ስታር ሊግ 22 ጨዋታ ሲያደርግ 19 ግብና 7 assist ኦችን በአጠቃላይ በ22 ጨዋታ 26 የግብ አስተዋጽኦን አድርጓል። ከብራዚል ክለብ ኮሪንቲያንስ የተገኙ ተጫዋች በአሁኑ ሰዓት በካታሩ ክለብ አልሪያን መድመቁን ሲቀጥል በተጫዋቹ በኩል አንድ የሚታወቅባቸው profile ኦች እንንገራችሁ። የመጨረሻ ደቂቃ ግብ አስቆጣሪ ነው። እንዲሁም የሚያስቆጥራቸው ግቦች በጣም ቄንጠኛ ናቸው። በቅጣት ምት ደግሞ specialist ነው። የአውሮፓ ክለቦች አይን ውስጥ ገብቷል ተብሏል። ምናልባት 27 ዓመት መሆኑ ብቻ ነው ትንሽ ስጋት የሚሆነው፣ ግን በእግር ኳስ ውስጥ በጣም የላቀ ክህሎት ያለው ብራዚላዊ ተጫዋች መሆኑን ግን በደንብ ተመልክተናል። በርካታ የአውሮፓ ክለቦች አይን ጥለውበታል ተብሏል። አድሪያን ራቢዮ አሁንም አቋሙን አለመቀየሩን ነው ፋብሪዚዮ ሮማኖ በፊት ገጹ ላይ ይዞት የወጣው። ከቱርክ የመጣለትን ጥያቄ ያልተቀበለው አድሪያን ራቢዮ አሁንም ውሳኔው ምን እንደሆነ አልታወቀም። ማንቸስተር ዩናይትድ እና ኒውካስል ዩናይትድ ተጫዋቹን ሁኔታ በቅርብ እየተከታተሉ የሚገኙ ሌሎች የፕሪሚየር ሊግ ክለቦች ናቸው። ሰሞኑን ከክርስቲያኖ ሮናልዶ 900 ግቦች ጋር በተያያዘም በርካቶች አድናቆታቸውን ሲገልጹ፣ በርካታ ክለቦችና ተጫዋቾች ማለት ነው፣ እስካሁን በክለብ ደረጃ አንድ የተጫወተበት ክለብ አድናቆቱን አልገለጸም። በጣም አስገራሚ ነው። ፖርቹጋል እንደ ብሔራዊ ቡድን እንኳን ደስ ያለህ ብለውታል። አሁን የሚጫወትበት ክለብ አልናስር፣ የቀድሞ ክለቦች ውስጥ ለአብነት ያክል ሪያል ማድሪድ፣ ማንቸስተር ዩናይትድ እና ስፖርቲንግ ብለውታል። እስካሁን ሮናልዶ ተጫውቶበት እንኳን ደስ ያላለ ያለው ብቸኛው ክለብ ዩቬንቱስ ሆኗል። ምክንያቱ ግን ግልጽ አይደለም እስካሁን። የሪያል ማድሪዱ ዋና አሰልጣኝ ካርሎ አንቸሎቲ ቡድናቸው በዚህ ዓመት ለሁሉም ዋንጫዎች እንደሚፎካከር እንደዚሁ በሰጡት አስተያየት ገልጸዋል። ምርጥ የውድድር ዓመት እናሳልፋለን ያሉት አሰልጣኝ ካርሎ አንቸሎቲ በዚህ ዓመትም ለሁሉም ዋንጫዎች ለመፎካከር ተዘጋጅተናል በማለት ተናግሯል። ቡድኑ የተቀላቀሉት አዲሱ ተጫዋች ኪሊያን ምባፔና ኤንድሪክ ቡድኑ በጥሩ ሁኔታ እየተላመዱ መምጣታቸውንም ነው አያይዘው አሰልጣኝ ካርሎ አንቸሎቲ የተናገሩት። አሰልጣኝ ካርሎ አንቸሎቲ ያክለውም በቀጣይ ለረጅም ጊዜ በአሰልጣኝነት የመቆየት ሀሳብ እንዳላቸውም ጠቁሟል። ምናልባት ቀጣይ ውድድር ዓመት በክለቡ በተለይም አሁን በባየር ሌቨርኩሰን ቤት የሚገኘው አሰልጣኝ ዣቪ አሎንሶ ቀድሞ በሪያል ማድሪድ መጫወቱን እናስታውሳለን፣ ይተካቸዋል የሚሉ መረጃዎች ቢወጡም እሳቸው ግን በአሰልጣኝነት ለረጅም ጊዜ መቆየት እፈልጋለሁኝ ሲሉ ተደምጠዋል። ውድ ቤተሰቦቻችን፣ ዛሬም በሀገራት ደረጃ ጨዋታዎች ቀጥለው ይካሄዳሉ። በተለይም በአፍሪካ የአፍሪካ ዋንጫ የማጣሪያ ጨዋታ ጋምቢያ ከቱኒዚያ ይጫወታሉ። በአውሮፓ ኔሽንስ ሊግ ተጠባቂ መርሃ ግብሮች ዴንማርክ ሰርቢያ፣ ክሮሺያ ፖላንድ፣ ፖርቹጋል ስኮትላንድ፣ ስዊዘርላንድ ከስፔን የሚያደርጓቸው ጨዋታዎች እጅግ በጣም ተጠባቂ የሚባሉ ጨዋታዎች ናቸው። በአፍሪካም ዋንጫ የማጣሪያ መርሃ ግብሮች ትላንት ተደርገዋል። ካሜሮን ናሚቢያን፣ ሞሪታኒያ ቦትስዋናን በተመሳሳይ 1-0 በሆነ ውጤት ማሸነፍ ሲችሉ ናይጄሪያ ደግሞ ቤኒንን 3-0 በሆነ ውጤት ድል ማድረግ የቻለችበት ነበረ። ትላንትና በርከት ያሉ የኔሽንስ ሊግ የአውሮፓ ጨዋታዎችም ተደርገው ነበር። ጀርመን ሃንጋሪን 5-0 ስታሸንፍ ፍሉከርግ፣ ሙሲያላ፣ ቨርትስ፣ ፓብሎቪች እና ሃቨርትዝ ለጀርመን ብሔራዊ ቡድን ግቦቹን አስቆጥሯል። ኔዘርላንድ ቦስኒያ ሄርዞጎቪናን 5-2 ስታሸንፍ ጆሽዋ ዜርኪዝ፣ ሬንደርስ፣ ኮዲ ጋክፖ፣ ቬት ወገረስትና ሲመንስ ለኔዘርላንድ፣ ለቦስኒያ ሁለቱን ግቦች ዶመርቪች እና ኤዲን ዤኮ ናቸው ማስቆጠር የቻሉት። ግሪክ ፊንላንድን 3-0 ስታሸንፍ ሉአንዲንስ ሁለት ግቦችን፣ ካልማን አንድ ግብ ሲያስቆጥር ዩክሬን በሜዳዋና በደጋፊ ፊት በአልቤኒያ 2-1 ተሸንፋለች። ለአልቤኒያ አስማሊና አሳኒ ሲያስቆጥሩ ኮኖፖሊስ ነበረ ብቸኛዋን ግብ ለዩክሬን ብሔራዊ ቡድን ማስቆጠር የቻለው። ዛሬ ዕለቱ እሁድ ነው። ዘና ፈታ እያላችሁ እንድትውሉልን በአክብሮት ጋብዘናል። ዛሬ በሚደረጉም የአውሮፓ ኔሽንስ ሊግ ጨዋታ አሊያም በአፍሪካ ዋንጫ የማጣሪያ ጨዋታዎችም ዘና ፈታ እንድትሉ በአክብሮት ጋበዝን። መልካም ዕለተ እሁድ ብለናል። በድጋሚ ግን like፣ subscribe፣ share ማድረግ እንዳይረሳ ውድ ቤተሰቦቻችን አበረታቱን። የሀሳብ መስጫ ሳጥናችን ላይ ማንኛውም ሀሳባችሁን ልታጋሩን ትችላላችሁ። ውድ ቤተሰቦቻችን፣ ከእናንተው ከሆነው ቃል ስፖርት የዜናው ቻናላችን ግን ለዚህ ሰዓት መርጠን መራርጠን ያዘጋጀንላችሁ ስፖርታዊ መረጃዎቻችን እነኚህን ይመስሉ ነበረ። በምሽት የስፖርት ክፍለ ጊዜ ዳግም እስክንገናኝ በያላችሁበት ሰላም፣ ፍቅር፣ ጤና ለሁላችሁ ተመኝተን የአሁኑን ስፖርታዊ መረጃዎቻችንን እዚህ ጋር በቃን። በደህና ቆዩን።